በጠቅላይ ሚኒስትር ዶክተር አብይ አህመድ 1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት እንዲመጡ የተላለፈውን ጥሪን አስመልክተው ርዕሰ መስተዳድሩ ዶክተር ይልቃል ከፋለ መግለጫ ሰጥተዋል። ርዕሰ መስተዳድሩ ዶክተር ይልቃል በመግለጫቸው በዓላቱን ለማክበር ወደ ክልሉ የሚመጡ እንግዶችን ሕዝቡ በኢትዮጵያዊ ባህል እንዲያስተናግድ መልእክት አስተላልፈዋል። ክልሉ ብዙ ፈተናዎችን እያሳለፈ ቢሆንም አሁን ላይ በወረራ የተያዙ አካባቢዎች በመለቀቃቸው ለበዓሉ የሚመጡ እንግዶችን ማስተናገድ በሚችልበት ሁኔታ ላይ ይገኛል ብለዋል። ወደ እናት ሀገር ቤት ሲመጣ ሁልጊዜ ደስታ ብቻ አይገኝም ያሉት ርዕሰ መስተዳድሩ ልጅም ሀዘንና ደስታን በጋራ የሚካፈል መሆን እንዳለበት ተናግረዋል። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የገናን፣ የጥምቀትንና ሌሎች ክብረ በዓላትን በአማራ ክልል እንዲያከብሩም ጥሪ አቅርበዋል።
በዚህ ወቅት ኢትዮጵያም አማራ ክልልም ብዙ ፈተና እያሳለፉ የሚገኙበት ወቅት ነው። ስለዚህ ወደ እናት ሀገር ሲመጣ፣ ወደ ቤት ሲመጣ ሁልጊዜ በደስታ ብቻ አይደለም፣ ሀዘንም ይኖራል። ልጅ ደግሞ ሀዘንንም ደስታንም በጋራ የሚካፈል ነው። በመሆኑም በዓላትን በደስታ በፍቅር ከወገኖቻችሁ ጋር እንድታከብሩ፣ ለዚህም የእናንተ ወላጆች ወንድሞችና እህቶች እናንተን ለመቀበል በሚገባ ተዘጋጅተዋል።
እንደ ዶክተር ይልቃል ገለጻ የተደረገውን ጥሪ ተቀብለው ወደ ሀገር ቤት ለሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን አቀባበል ለማድረግ ዝግጅት ተደርጓል። አሸባሪው ቡድን በፈጸመው ወረራ ዜጎች ከቀያቸው ተፈናቅለዋል። በሕዝብና በመንግስት ሀብት ላይ ውድመት መፈጸሙንም ርዕሰ መስተዳድሩ አስታውሰዋል። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት መጥተው በሽብር ቡድኑ የደረሰውን መጠነ ሰፊ ጉዳት በቅርብ ተመልክተው በዲፕሎማሲው ዘርፍ የራሳቸውን አሻራ እንዲያሳርፉም አሳስበዋል።
ወራሪና ዘራፊ ቡድን በአማራ ክልል እና በአፋር ክልል ባደረገው እና ባደረሰው ጥፋት በርካታ ሀብት ንብረታችን ወድሟል። ሕዝባችን ተፈናቅሏል። አጸያፊና አስነዋሪ ኢሰብአዊ ድርጊት ተፈጽሞበታል። ይህንም በመገንዘብ አሁን በውጭ ሆናችሁ እየሰራችሁት ያለውን ወደር የሌለው የዲፕሎማሲ ስራ የበለጠ አጠናክራችሁ እንድትሰሩ፣ እንድትገፉ የሚያደርግ የቁጭት መንፈስ፣ የእልህ መንፈስ ታገኛላችሁ ብዬ አስባለሁ።
የዲያስፖራው ማህበረሰብ ወደ ሀገር ቤት መምጣት በአሸባሪው ቡድን የወደሙ መሰረተ ልማቶችን ለመጠገን፣ ሀብትና ንብረታቸውን የተዘረፈባቸውን ወገኖች ለመደገፍ አስተዋጽኦ እንደሚኖረውም ዶክተር ይልቃል ገልጸዋል። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ክልሉ ሲመጡ በክልሉ ብሎም በሀገሪቱ ሰላምና ደህንነት እንዲሁም በልማትና ኢንቨስትመንት ዙሪያ ምክክር እንደሚደረግም አስታውቀዋል።